የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ ባካሄደው ሁለተኛ መደበኛ ጉባኤ ላይ ከተለያዩ የኦሮሚያ ዞኖች የተውጣጡ የፓርቲው አባላትና ኃላፊዎች ተገኝተዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና በጉባኤው ላይ ባስተላለፉት መልእክት በሀገር የዲሞክራሲ ግንባታ ውስጥ ስንሳተፍ ቆይተናል ያሉ ሲሆን ህብረ ብሔራዊ አንድነት እንዲጎለብት እንሰራለንም ብለዋል።
ላለፉት 4 ዓመታት የምናውቀውን ያክል ፖለቲካ እስከገባን ድረስ ገዢው ፓርቲን ጨምሮ የገዢው ፓርቲ መሪዎችን ጨምሮ የዚህ ሀገር ፖለቲካ ትልቁና ወሳኙ ጉዳይ ይሄ የሽግግሩ ፖለቲካ መሳካት ያለመቻሉ ነው። ከላይ ከታች ከምን ጋር በድርድር ከመገዳደል ፖለቲካ ወደ መደራደር ፖለቲካ መሄድ ያስፈልጋል።
ኢትዮጵያ ወደ ቀደመ ሰላሟ እንድትመለስና በሀገሪቱ ውስጥ መረጋጋት እንዲሰፍን ሊደረግ የታሰበው ሀገራዊ ምክክር ከፍተኛ አስተዋጽኦ እንዳለው የተናገሩት ፕሮፌሰር መረራ ጉዲና ሀገራዊ ምክክሩ እንዲሳካ የበኩላችንን እንወጣለንም ብለዋል።
እኛ ሰላም እስካመጣ ድረስ፣ ዲሞክራሲያዊ ስርዓትን ለማምጣት እስከቻለ ድረስ፣ ትርጉም ያለው ኢኮኖሚ ልማት እና ብልጽግና ለማምጣት እስከሆነ ድረስ ተደራድረን ተመካክረን ሀገሪቷ ወደ ተሳካ ዲሞክራሲያዊ ሽግግር እንድትሄድ እንፈልጋለን። ለዛ የሚጠበቅብንን እናደርጋለን።
በፓርቲው ጉባኤ ላይ የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌም በጋራ ከቆምንና ከተባበረን የምናልማትንና የምናስባትን ኢትዮጵያን በአጭር ጊዜ ውስጥ መገንባት እንችላለን ሲሉ ተናግረዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በጋራ በሆነው ሀገራዊ ጉዳይ፣ በሚያገናኘን የጋራ ጉዳይ፣ በሚያገናኙን መብቶቻችን ላይ በጋራ ለመቆም ጉዟችን ወደ multi party ስርዓት ዲሞክራሲ እንደመሆኑ ገና ብዙ መሄድ ይኖርብናል። በጋራ ከቆምንና ለወገናችን መኖር ከቻል የምንፈልጋት ኢትዮጵያ እውነት የምትሆንበት ቀን ቅርብ ነው።
የተለያዩ የፖለቲካ ፓርቲ ተወካዮችም በጉባኤው ላይ በመገኘት መልእክታቸውን አስተላልፈዋል። ፓርቲዎቹም በኢትዮጵያ አንድነት ላይ ተባብረው እንደሚሰሩ ነው መልእክት ያስተላለፉት።
ያው የሀገራችን ችግር በጣም አሁን መስፋቱ ካልሆነ በስተቀር ስንታገል ነው የቆየ ነው። በጣም ብዙ ችግሮች ያሉባት ሀገር ናት። አንዳንዱ አሁንም ጭምር መፍትሄው ምን እንደሚሆን በጣም የሚያስቸግር ቢሆንም ግን ዞሮ ዞሮ ችግር መላመድ የለብንም። ችግር ደግሞ እንደገና በሌላ የባሰ ችግር አይደለም መፍታት የምንችለው። አንድ ችግር የፈጠረብን ጣትን የቆረጠ ካለ፣ ጥፍርን የቆረጠ ካለ አንገት በመቁረጥ አይደለም መበቀል ያለብን፣ ወይም ደግሞ ይህንን ማበረታታት አይደለም ማድረግ ያለብን።
ይህ ጉባኤ የተሳካ እንደሚሆንና ለዚች ሀገር እንደ ሀገር ለኦሮሞ ሕዝብ ጥቅምና ፍላጎት እንደ ፕሮግራማችሁ እንደምትሰሩና በጽናት እንደምትቆሙ የጉባኤውም መሪ ቃል ተግባራዊ እንደሚሆን እምነቴ የጸና ነው።
ጉባኤው ለ2 ቀናት የሚካሄድ ሲሆን በጉባኤውም የተለያዩ ውሳኔዎች ይተላለፋሉ ተብሎም ይጠበቃል።